ያልበላችሁን የምታኩ ሰዎች ማለት ነው። ስታኩ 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 ኖራችሁ ልክ የበላችሁ ላይ ስትደርሱ ጥርፍራችሁ አልቋል። የእናንተንስ ማን ሊያክላችሁ ነው? Mind your own business።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ አላችሁ? አለውኝ አልሐምዱሊላህ። ዛሬም በሁለት ርዕስ ነው የመጣሁት። አንደኛ ሀቢባና ቶፊቅ ነው። በመጀመሪያ ስለ ሀቢባ ስናወራ ያው በትንሹም መግቢያው ላይ ቪዲዮዋን አስገብቻለሁ። አንዳንድ ሰዎች ሳይበላቸው ዝም ብለው የሚያኩ ሰዎች አሉ ብላለች። እንግዲህ እንደዛ ያለችበት ምክንያት አንዳንድ ተሳዳቢዎች አሉ፣ ያው ሰድበዋት ይሆናል። ዝም ብላ አይደለም እንደዛ የተናገረችው ማለት ነው። ያው ታውቃላችሁ፣ አንዳንድ ሰዎች ሰውነታቸው ሳይበላቸው ያካሉ ማለት ሰው የሚያስቀይሙ አሉ። ሰው ሳይነካቸው ዝም ብሎ ከመሬት ተነስተው የሚሳደቡ አሉ። ለእነሱ ነው ይሄ መልስ የሰጠች ማለት ነው። እና እውነቷ ነው፣ እውነቷ ነው፣ ትክክል ነው ያለችው ሀቢባ ማለት ነው። ያው አንዳንዶች ይወዷታል፣ አንዳንዶች ደግሞ ይጠሏታል ማለት ነው። እዚህ ጋር ሁሉንም ይወደናል ማለት አይደለም፣ ወይም ደግሞ ሁሉንም ደግሞ አድናቂያችን ናቸው ማለትም አንችልም ማለት ነው። አንዱ ቢጥለን አንዱ ያነሳናል፣ ያው ሁላችሁም እንደምታውቁ ማለት ነው። ይሄ ነገር ያው በቶፊቅ እመጣበታለሁ ማለት ነው። እና እውነቷ ነው። በተለይ እኛ ሴቶች እውነቴ ነው የምላችሁ እርስ በራሳችን ምቀኛ፣ እርስ በራሳችን መርዝ፣ እርስ በራሳችን እሾህ ነን ማለት ነው። ከራሴን ጭምር እኔም ሴት ነኝ። ስለዚህ እውነቷ ነው ማለት ነው። አንዳንድ ሰዎች ሳይበላቸው ዝም ብለው ዝም ብለው የሚያኩ አሉ ማለት ነው። ግን ይሄ መልስ ለማን ነው? ለሴቶች ነው ማለት ነው። በተለይ እህቶቼ ሰው ሳይነካችሁ አትድረሱ። ሰው ላይ መስደብ የለባችሁም። አንዳንዶቻችሁ የምትሳደቡትም ስድብም እያየን ነው፣ ግን ጥሩ አይደለም። እውነቴ ነው የምላችሁ። ግን እዚህ ጋር የምትሰድቡትም ሰው አለ፣ የማትሰድቡትም ሰው አለ። አንዳንዶቻችሁ ደግሞ ዝም ብላችሁ ሰው የምትሰድቡም አላችሁ ማለት ነው። ግን እዚህ ጋር ሰው ስንሰድብ መለየት አለብን። ያቺ ልጅ ምን ብላ ነው የምንሰድባው? ምን አይነት ነው የተናገረችው? ምን አይነት ቪዲዮ ነው የሰራችው? ብለን መጀመሪያ ከገመገምን በኋላ ነው መስደብ የምንችለው ማለት ነው። እቺ ልጅ ብዙ ጊዜ የምትሰራው ቪዲዮ ሁላችሁም ታውቃላችሁ። ዘረኝነት የለባትም፣ አትሳደብም፣ ሰው አታንቋሽሽም። በቃ ለሴት ልጅ ደጋፊ ናት ማለት ነው። የማይሆናችሁ ባል አታግቡ፣ ስራ የማይሰራ ወንድ አትያዙ፣ የእናንተ ሀቅ የማይጠብቅ ወንድ አታግቡ ብላ ስትመክር ነው ምናያት ማለት ነው። በዛም ውስጡም ደግሞ ብዙ ሴቶች የምሰድቧት አላችሁ ማለት ነው። አትሳደቡ። ለእናንተ ተብላችሁ ምክር ስትመከሩ ሰውንም መዘቅዘቅ ማንቋሸሽ የለባችሁም ማለት ነው። ስለዚህ ያው ታውቃላችሁ አንዱ ሲነካ ማንም ዝም የሚል የለም። ስለዚህ እውነት ነው። አንዳንድ ሰዎች ዝም ብለው ዝም ብለው ከመሬት ተነስተው ሰውነታቸው ሳይበላቸው ዝም ብሎ የሚያኩ ሰዎች አሉ። እኛ እኮ ሰውነታችን ምናከው አንደኛ ቶሎ ብለን ሸዋር ካልገባን፣ ሁለተኛው ደግሞ ቶሎ ብለን ልብስ ካልቀየርን፣ አዎ ሰውነታችን ያሳክከናል። ግን በየቀን ሸዋር ከገባን፣ በየቀን ልብስ ከቀየርን አያሳክከንም ማለት ነው። ግን አንዳንድ ነገረኛ ሴቶች ዝም ብለው ከመሬት ተነስተው ሰውነታቸው የሚያኳሉ በቃ በምን አይነት መንገድ ሰው ልስደብ፣ በምን አይነት መንገድ ሰው ልዘቅዝቅ ብለው ነገር የሚፈልጉ እህቶቻችን አሉ ማለት ነው። ከእንደዚህ አይነት ነገር ይጠብቀን ማለት ነው። ሁለተኛ ርዕሴ ደግሞ ስለ ቶፊቅ ነው ማለት ነው። ስለ ቶፊቅ ስናወራ ደግሞ ከዚህ በፊትም ተናግሬያለሁ። ቶፊቅ አሁንም ሳይሆን ከበፊትም ከለምለም ጀምሮ እናውቀዋለን። ሳውዲ ያለ ነው የምናውቀው ማለት ነው። ቶፊቅ ምን አይነት ቪዲዮ እንደሚሰራ፣ ቶፊቅ ምን አይነት prank እንደሚሰራ ሁላችንንም እናውቃለን ማለት ነው። ዛሬ ላይ ሶፊ ያለቀሰች፣ ሶፊን ለምን አስለቀስካት፣ ሶፊስን ለምን እንደዚህ ያረካት ብላችሁ subscribe የምታነሱ ልጆች ጤነኛ ናችሁ ወይስ አይደላችሁም? እስኪ በ comment አሳውቁን። ቶፊቅ አንዴ ሙስሊም ነኝ ያለ prank ይሰራል። አንዴ ክርስቲያን ነኝ ያለ prank ይሰራል። አንዴ አረቄ እየጠጣ፣ ያው ይጠጣ አይጠጣ አላህ ነው የሚያውቀው። የአረቄ ብርጭቆ ይዞ prank ሲሰራ እናየዋለን። ብዙ አይነት prank ኦች ይሰራል ቶፊቅ ማለት ነው። ስለዚህ እስከ ዛሬ የሁሉንም ቪዲዮ ሲሰራ እንደዚህ አይነት ነገር ሲያደርግ ለምን ዝም አላችሁ? ዛሬ ላይ ግን ቶፊቅ ሶፊ ለምን አስለቀስካት፣ ሶፊ ለምን እንደዚህ ያደረግካት ብላችሁ ብዙዎቻችሁ sub አንስተናል። ከዛም የቀራችሁ ደግሞ እኛ ምናለ እንዴ ለምን ታነሱበታላችሁ? Subscribe ለምን? ይሄ እኮ ውሸት ነው። ሶፊ ብታለቅስ እውነት መሰላችሁ? ውሸት ነው። ሶፊ ብታለቅስ ውሸት ነው እንጂ እውነት አይደለም። ሲቀጥል አልተጣሉም። ለ YouTube ብለ ነው፣ ለእይታ ብለ ነው። እስኪ አስቡ። አሁን በተለይ እንደኛ 2 ቀን 3 ቀን አሁን ቪዲዮ ካለቀቅን ወይም ደግሞ ካልገባን ቻናላችሁ እንዴት ነው የሚሞተው? ሙትት ነው እንኳን እነሱ famous ሆነው ማለት ነው። ስለዚህ እነዚህ ልጆች ትንሽ እይታቸው ሲቀንስ እርስ በራሳቸው ተወያይተው እንደዚህ እናድርግ፣ እንደዚህ እንስራ ብለው ተመካክረው ነው የሚያደርጉት። ስለዚህ እናንተ ተመልካች ምን አገባችሁ? ለምንስ subscribe ታነሳላችሁ? አታንሱ። እነዚህ ልጆች የአንድ ሀገር ልጆች ናቸው፣ ጎረቤት ናቸው። ልክ እንደ ተንቢና እንደ አብርሽ ሩታ በቃ ልክ እንደ ቡታጀራ ልጆች ማለት ነው ናቸው። ስለዚህ ቢጣሉም አይጣሉም አንድ ሀገር ልጆች ናቸው። ለምንድነው subscribe የምታነሱባቸው? ስለዚህ ለምንድነው ወደ ኋላ የምታስቀርቧቸው? አታንሱ። ሶፊ ብታለቅስም ውሸት ነው፣ እውነት አይደለም። ቶፊቅም ደግሞ የተናገረው ሁሉ ውሸት ነው፣ እውነት አይደለም። ግን እኔ ከሁሉ የምታስጠሉኝ ነገር subscribe ማንሳታችሁ። አንዳንዶቻችሁ ደግሞ የ YouTube ስራ የማታውቁ ልጆች አላችሁ። የ YouTube ስራ የማታውቁ ልጆች ከ famous ኦች ተማሩ፣ ከ famous ኦች ተማሩ። እናንተ ጎበዝ ከሆናችሁ ወደፊት እንደነሱ እንድሰሩ ከእነሱ ጋር መኮረጃ አለባችሁ እንጂ የውሸት ቪዲዮ አንሰራም፣ እንደዚህ አይነት ቪዲዮ አንሰራም ማለት የለባችሁ። እናንተ ከእነሱ ጋር መኮረጃ አለባችሁ። በተለይ ሀ ብላችሁ የምትጀምሩ እንደኔ ታዳጊ የሆናችሁ ከእነሱ ጋር መኮረጃ አለባችሁ። ማንም ምንም ይሁን ሁሉንም የውሸት ቪዲዮ ነው የሚሰሩ። ሁላቸውም አገባ፣ ፈታው፣ ለቀኳት፣ እህቱን ሚስቱን ያረገ ለምንድን ነው? ለእይታ ብለ ነው። የገዛ እህቱን ሚስቴ ናት ይላል። እሷም ደግሞ የገዛ ወንድሟ ባሌ ነው ትላለች። ለምን? ለእይታ ለ YouTube ብለ ነው። ሁላቸውም ውሸት ነው። ስለዚህ እዚህ ጋር የ YouTube ስራ የማታውቁ እወቁ። YouTube እንደዛ አድርጋችሁ ካልሰራችሁ እይታ አይኖራችሁ፣ ተመልካችም አታገኙም። ሰው ደግሞ የሚወደው ወሬ ነው፣ ውሸት። እውነት ብታወረው ደግሞ ማንም አታገኙም፣ ማንም ያይላችሁ አታገኙም ማለት ነው። ስለዚህ የእኔ ጥያቄ የቶፊቅ subscribe አታስቡበት። ለምን አስለቀስካት? ለምን እንደዚህ ያልክ? ለምንስ እንዲህ መብቱ ነው እንዴ? ታዲያ እንዴት አድርጎ ይስራ? YouTube ምን አይነት ስራ ይስራ? ሰዎች እኮ ሁሉም ቦታ ችግር ሆኖባቸዋል። ዘረኛ ሲሆኑ ለምን ዘረኛ፣ ስለ ፖለቲካ ሲያወሩ ለምን ፖለቲካ አወራ፣ ስለ ሰው ሲያወራ ለምን ስለ ሰው ታወራለህ? በራስህ idea አትመጣም እንዴ ምናምን ተብሎ ቆሽሽ ይደረጋሉ። ታዲያ ምን አይነት ቪዲዮ ይስራ? እውነቴ ነው። እኛ አበሻዎች አንዳንዴ በጣም ችግር አለብን፣ በጣም ችግር አለብን። ስለዚህ ሁላችሁም subscribe ያነሳችሁ መልሱለት ማለት ነው። ለምሳሌ እኔ ቶፊቅ ቢያስለቅሳት እኔ ለሶፊ አሽቃብጫለሁ። ለምን አሽቃበጥኩ? ግን ለቶፊቅ subscribe አላነሳሁበትም። ለምን? ውሸት እንደሆነ ስለማቅ ማለት ነው። ውሸት እንደሆነ ስለማቅ ለ subscribe አላነሳም። ግን ዛሬ ተጣላን ተፋታን ካላስርም አልፈልግሽም ቢላት በዛኛ ወር ደግሞ መልሰው ምን ይላሉ? ታርቀናል፣ ካስርና ተዋደና ብለው ይመጣሉ። ይሄ ምንድን ነው? ውሸት ነው። ስለዚህ ብዙዎቻችሁ ስለ YouTube የማታውቁ ካላችሁ እወቁ። YouTube ምን አይነት ስራ እንደሚያስፈልገው፣ ምን አይነት system እንደሚያስፈልገው፣ እውነት ነው የሚያስፈልገው፣ ውሸት ነው የሚያስፈልገው ብላችሁ ማገምገም አለባችሁ። ሮጥ ብላችሁ subscribe ከምታነሱ መጀመሪያ ተማሩ። ገባችሁ? እና subscribe አታንሱ። እውነቴ ነው የምላችሁ። ለእኔም ደግሞ like subscribe አድርጉኝ ከቻላችሁ subscribe like አድርጉ። ካልቻላችሁ ምንም ማድረግ አንችልም ማለት ነው። ደስ ያለ subscribe አድርገን ደስ ያላለው ደግሞ መብታችሁ ነው። ስለዚህ subscribe አናሰን ነው የምላችሁ። ለማንኛውም አመሰግናለሁ።